ባለቤት ገና የለኝም፣ ጓደኛ አለችኝ። ምግብ of course ሁል ጊዜ አብረን ነው የምንበላው። Complain አድርጋ አታውቅም። ቤተሰቤ ሬስቶራንት ነበረው፣ አሁንም አለው። ለሼፍነት ትልቁ ትምህርት መቀላቀል መቻል ሳይሆን መቅመስ መቻል ነውና ፈረንሳይ፣ አሜሪካም ሰርቻለሁኝ። ፈረንሳይ Michelin star restaurant serve አድርጌ የማውቃቸውን ትልልቅ personality ዎች ልንገርህ። አሜሪካ ለምሳሌ ለነ ዴቪድ ቤካም እና ባለቤቱ፣ ለነ ጄሲካ አልባ፣ የካታር prince። እዚህ I had occasion አንዴ ለዶክተር አብይን አስቀምሼ አውቃለሁኝ። አዎ፣ ብዙ አይበላም። ሁሉም ወንደላጤ ደግሞ እንደኔና እንዳንተ እንሰራለን አይደል እንዴ? ማን ነው የማይሰራው? የዶሮማ 2 ሰዓት ተኩል እስከ 3 ሰዓት ይፈጃል። ጥሬ ስጋ በጣም ነው የምወደው። እኔ የጥሬ ስጋ አፍቃሪ ነኝ። እኔም አበስላለሁ፣ ጓደኛዬም ታበስላለች።
ሰላም ሰላም ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? እንዴት ናችሁ? ሰላም ናችሁ ወይ? ባላችሁ በሰላማችሁ እንዲበዛ ተመኘን። እኔ በርናባስ ሞላ ነኝ። እንግዲህ በዚህ በ YouTube channel በርካታ እንግዶች ጋብዘን ወደ እናንተ ስናቀርብ ነበር። እጅግ አስደናቂ አስገራሚ ፕሮግራሞችም ወደ እናንተ ሲደርሱ ነበር። ከዚህ በኋላ ደግሞ ተመልካቾቻችን፣ በነገራችን ላይ አስቁም ከበርናባስ ጋር በጣም ብዙዎች ለምን አትጀምረውም ጀምረው ስትሉኝ ነበር። ስለዚህ ከዚህ በኋላ በቀጣይነት አስቁም ከበርናባስ ጋር እንግዲህ ተማሪዎች ወደ ትምህርት ቤት ሲሄዱ፣ ሰራተኞች ወደ ስራ ቦታቸው ሲሄዱ እያስቆምን እጅግ በጣም የሚያስደንቁ የሚያስገርሙ ፕሮግራሞችን ጥያቄዎች እየጠየቅን ወደ እናንተ የምናደርስ ይሆናል ማለት ነው። ስለዚህ ለዛም ቢሆን ተዘጋጅተናል ለማለት ነው። እናንተ የምትፈልጉት እንግዳ ካለ፣ ብታቀርብልን የምትሉት ሰው ካለ እሱንም በሀሳብ መስጫ ልታደርሱን ትችላላችሁ። ለማንኛውም አስቁም ከበርናባስ ጋርና ሌሎች ሌሎች ደስ ደስ የሚሉ ፕሮግራሞችን ወደፊት እንግዲህ ይዘን የምንመጣ ይሆናል። ከእናንተ የሚጠበቀው ግን like፣ subscribe፣ share ማድረግ ስለሆነ እሱን ሁሌም ቢሆን እንዳትረሱ፣ አሁንም እንድታደርጉ ጋበዝናችሁ ማለት ነው። ስለዚህ ዛሬ የተገኘሁበት ቦታ አያት ሬጀንሲ ሆቴል ተገኝቻለሁ። እዚህ አያት ሬጀንሲ ሆቴል የተገኘሁበት እንግዲህ ምክንያት የመጽሐፍ ምርቃት አለ። ከዛም ጎን ለጎን ደግሞ የምግብ ደስ የሚል የምግብ ውድድር ነበር። እንግዲህ ብዙዎቻችሁ የምታውቁት በቴሌቪዥን ፕሮግራም በተለይ የሼፍ ዮሐንስን ፕሮግራም ብዙዎቻችሁ ትከታተላላችሁ። እሱ ያዘጋጀው ነው። በጣም ደስ የሚል ብዙዎቻችሁ የምትወዱት ነው ተስፋ አደርጋለሁ። ስለዚህ ከሼፍ ዮሐንስ ጋር አጠር ያለ ቆይታ አድርገናል። እሱንም እንድትከታተሉ ጋበዝን። እንዲሁም ደግሞ በእለቱ የነበረውን የምግብ ውድድር ምን ይመስላል የሚለውን ነገር ደግሞ ወደ እናንተ ይዘን የምንቀርብ ይሆናል። እንደተለመደው እናንተም like፣ subscribe፣ share እያደረጋችሁ እንድትመለከቱ ጋበዝን። አሁን ግን ወደ ፕሮግራሙ ልምራችሁ። በርናባስ ሞላ ነኝ። አብራችሁን ቆዩ።
ዮሐንስ ገብረየሱስ እባላለሁ። በሼፍ ዮሐንስ በሚለው brand ነው የምታውቁኝ። ወደ ሼፍነት ሙያ የገባሁት 2000 professionally 2010 ላይ ነው። መጀመሪያ እኔ visual arts ነበረ የተማርኩት። ከ visual arts በኋላ transition ያደረኩት ወደ hospitality እና ምግብ ኢንዱስትሪ ነው። ለምን ለሚለው መጀመሪያ እኔ ትልቁ passion ለእኔ art ነው። Art ግን በምንም ነገር ላይ ይሰራል። ስዕል ብቻ የለም፣ በምንም አይነት expression ነው። ምግብ ላይም art ነው እየሰራን ያለ ነው። ለዛ ነው culinary arts የሚባለው። ስለዚህ ምግብ መሆኑ ግን ትልቁ advantage ሰው ሁሉንም concern ያደርጋል። ሁላችንም በቀን ሶስቴ እንበላለን። ስለዚህ ሁሉም ሰው appreciate ሊያደርገውና ሊረዳው የሚችለውን platform ነው የመረጥኩት ማለት ነው። Of course ምንድነው፣ እኔ ከልጅነቴ ጀምሮ ቤተሰቤ ሬስቶራንት ነበረው፣ አሁንም አለው። Almost 18 ዓመት ያገለገለ ሬስቶራንት አለን። ያ ማለት ወደዚህ ኢንዱስትሪ ስሸጋገር already ከልጅነቴ ጀምሮ የለመድኩት ያየሁትም confidence ም ያለ field ነበር። አልፎም ደግሞ ለሼፍነት ትልቁ ትምህርት መቀላቀል መቻል ሳይሆን መቅመስ መቻል ነውና ከልጅነቴ ብዙ አይነት taste ደግሞ ለምጄም ነበረ። ብዙም የመውጣትም አጋጣሚውና እድሉ ስለነበረኝ ብዙ አይነት ነገርም አይቼ ነበር ነው የምልህ። እሱማ ሁሌ ያራል። ማረር የሚያጋጥም ነገር ነው፣ አለመቻል አይደለም። ብዙ ነገር ስትሰራ አንዳንድ ነገር ሊረሳ ይችላል። Less እየረሳ በሄድክ ቁጥር more professional እና more management ላይ እየገባ ትሄዳለህ ካልሆነ በስተቀር ማለት ነው። So professionally እንዳልኩ ከ2010 ጀምሮ በፈረንጅ አቆጣጠር፣ ማለትም አሁን almost 10 ዓመት ማለት ነው። Professionally ፈረንሳይ፣ አሜሪካም ሰርቻለሁ። ፈረንሳይ Michelin star restaurant ማርሴይ ላይ ሰርቻለሁ። የተማርኩት Paul Bocuse Institute የሚባል ነው። ትልቅ ሬስቶራንት፣ ትልቅ ኢንስቲትዩት ነው በዓለም አቀፍ የሚታወቅ። አሜሪካ ደግሞ Saint Regis የሚባል ሆቴል ካሊፎርኒያ ላይ ለአንድ ዓመት ሰርቻለሁ። ወደ ኢትዮጵያ move ከማድረጌ በፊት ኢትዮጵያ ከመጣሁ በኋላ ያው እንደምታውቀው TV show አለ። ከዛ በኋላ ከ Ethiopian Airlines ጋር business class menu almost ለ2 ዓመት develop አድርጌያለሁ። አሁን ደግሞ ወደ Hyatt Regency shift በማድረግ እዚህ signature dish ኦች አሉኝ ማለት ነው።
በዛውም መጠን ደግሞ አሁን ከ Seeds of Africa የሚባል NGO አለ፣ አዳማ ላይ የሚሰሩት ፕሮግራም አለና ለ200 ተማሪዎች nutrition ኑ balanced የሆነ affordable የሆነ ምግብ develop እያደረግን እንገኛለን። Serve አድርጌ የማውቃቸውን ትልልቅ personality ዎች ልንገርህ። አሜሪካ ለምሳሌ ለነ ዴቪድ ቤካም እና ባለቤቱ፣ ለነ ጄሲካ አልባ፣ የካታር prince፣ እነሱንን guest ሆነው ሲመጡ ያዘዙት ከኔ station ስለነበር ለነሱ meal ሰርቼ አውቃለሁኝ። እዚህ I had occasion አንዴ ለዶክተር አብይን አስቀምሼ አውቃለሁኝ። አዎ፣ ብዙ አይበላም፣ ግን በጣም ትልቅ privilege ነበርና በጣም it's an honor። እኔ seafood ላይ ነው፣ የባህር ፍሬ ላይ ነው specialize ያደረኩት። እንዳልኩ ፈረንሳይ ያለው ማርሳይ ልክ beach city ዎች ናቸው። Beach አጠገብ ስለነበር ብዙ የአሳ እና የባህር ፍሬ ውጤቶች ነበሩ እና እኔ የሰራሁበትም ሬስቶራንት specialize የሚያደርጉት በ bouillabaisse የሚባል recipe ነው። እንደ soup አይነት ሆኖ በአሳ almost 1 ቶን አሳ እንሰራ ነበር በሳምንት። ስለዚህ በጣም specialize ያደረኩት አሳ ላይ ነው። በአሳ ዙሪያ ግን ኢትዮጵያ ላይ ገና ብዙ የለም። ባህር ወደብ ስለሌለን ትንሽ ይከብዳል። ግን በሂደት መምጣቱ አይቀርም። ደግሞ ደስ የሚል delicate የሆነ ነገር ነው። Detail አለው፣ ያምራል፣ ይጣፍጣል። አንደኛው የኔ specialty ማለት especially መጽሐፌን ሳስመርቅና አሜሪካም እንትን ለንደንም cooking demonstration ኖች እና signing ሰርተናል። በጣም የሚወደድልኝ recipe ዎች ሽሮ እና ድርቆሽ ቋንጣ ፍርፍር። እኔ ሰራው ደግሞ በቅልጥም ነው የምሰራው፣ አንደኛ ነው። ድርቆሽ ወጥ እና በጣም የምወደውና ሰው fascinate የሚያደርገው ደግሞ እንፍሌ። እንፍሌ ማለት ሙሉ እግር ሆኖ ተዘልዝሎ dip የሚደረግ ማለት ነው። በባህላችን የምንየው ከተባለ ማለት ነው። አሁን ለምሳሌ እንደ ዳካ ወጥ የመሳሰሉት ላሊበላ ላይ ወንድ ብቻ ነው የሚሰራው። So በባህላችን የለም ሳይሆን ምን ያህል እናውቃለን ነው እንጂ ወንዶች ይሰራሉ። ሁሉም ወንደላጤ ደግሞ እንደኔና እንዳንተ እንሰራለን አይደል እንዴ? ማን ነው የማይሰራው? ግን አይናገረውም እንጂ። ሴትን አስንቃለሁ ማለት ምንም አይ የማስናቅ ጉዳይ አይደለም፣ ግን traditional ምግብ ላይ በጣም strong ነኝ። ከዛ በኋላ የምግብ አሰራሩን ደግሞ በደንብ መረዳቱ ምን አይነት ጣዕም ይበልጥ ማግኘት አለብኝ ብዬ ስለማየው እሱ ላይ more focus አድርጌ እሰራለሁ። በጣም detailed ነኝ በቀላሉ። የዶሮማ 2 ሰዓት ተኩል እስከ 3 ሰዓት ይፈጃል። ለምን? አንደኛ ቁሌቱ በደንብ መብሰል አለበት፣ በርበሬው በደንብ መብሰል አለበት፣ የሚያቃጥለው እንትን መውጣት አለበት። ስለዚህ ትንሽ ውሃ ጠብ እያደረግ ብዙ ሰዓት መታሸት አለበት። ከዛ በኋላ ደግሞ የሀገራችን ዶሮ more እንደ ጥንቸል ስጋ ነው፣ በጣም ጠንካራ ስለሆነ ለመብሰል እሱም ጊዜ ይፈጃል። So 2 ሰዓት ተኩል እስከ 3 ሰዓት average የወጥ ስራ ይሄን ያህል ይፈጃል። Especially ቀይ ወጦች 2 ሰዓት ተኩል እስከ 3 ሰዓት በቀላሉ ይፈጃል። በአልጫ ሲሆን ይፈጥናል። ለምን? አልጫ እስኪበስል አንድ 20 ደቂቃ ከነቅመሙ ቢፈጅ ነው። በርበሬ ያለው ሲሆን ግን አንድ ሰዓት at least ይፈጃል። ጥሬ ስጋ በጣም ነው የምወደው። እኔ የጥሬ ስጋ አፍቃሪ ነኝ ከበፊትም ጀምሮ። ከዛ ግን እንደሱ አልኩ ማለት ሁል ቀን እበላለሁ ማለት አይደለም። እና አበላሌ ደግሞ በጣም limited ስለሆነ ሰውነቴን በደንብ ስለማዳምጠው ስጋ በሚያስፈልገኝ ሰዓት ሰውነቴ ይነግረኛል፣ በማያስፈልገኝ ሰዓት ደግሞ ራሴን ከዛ እቆጥባለሁ ማለት ነው። ባለቤት ገና የለኝም፣ ጓደኛ አለችኝ። ምግብ of course ሁል ጊዜ አብረን ነው የምንበላው። Complain አድርጋ አታውቅም። ትወደዋለች ብዬ አምናለሁ። ምን ልበል?
ከሁለታችሁ ማን ይበልጣል?
ጥያቄ ያለው እንዴ?
ማን ይበልጣል?
Actually ጎበዝ ናት እሷ። እንደውም ሳስበው ሽሮ ሳበልጠኝ አትቀርም። በሌላው ላይ ያው አብረን cook እናደርጋለን። ደስ የሚለው ገባ cook አብረው cook ማድረጉ ነው ደስ የሚለው። እሷ ላይ ብቻ የለም responsibility፣ ሁለታችንም share እያደረግነው ነው። ስለ እየተጫወትን ስለሆነ ከምግቡም ባሻገር እኛን ያቀራርበናል። አላበስልም ማለት አይደለም። እኔም አበስላለሁ፣ ጓደኛዬም ታበስላለች። እሷም ጎበዝ ናት በሚገርም ሁኔታ። So እየተረዳዳን ሲያስፈልግ እናበስላለን። ግን ብዙ ጊዜ ምንድነው መሰለህ፣ ከስራ በኋላ እኔ ቤት ገብቼ ማታ ላይ መብላት አይመቸኝም። ማታ በልተህ ዞሮ ዞሮ አታወጣውም፣ ዝም ብሎ ነው የሚቀመጠው እና ማታ ላይ እንደ fruit፣ ቀለል ያለ ምግቦች እንደ soup ሲሆን ነው የምመርጠው እኔ። ኢትዮጵያ ውስጥ ያሉት ሴቶች በጣም ሙያተኞች ናቸው። የኛ generation ማለት ግን አይደለም። አሁን ቀስ በቀስ እየጠፋ መጣ። እሱ ላይ ደግሞ ጥሩ attention ቢሰጠው ለወንድም ለሴትም አስፈላጊ ነው ብዬ አምናለሁ። ግን especially እኔ መጽሐፌን ስጽፍ ለምሳሌ ሁሉንም recipe ዎችን ያሳየው ሴቶች ናቸው እና ለዛ ደግሞ ትልቅ ክብርና ምስጋና ልሰጥ እፈልጋለሁ። የኔ ምግብ ያወፍራል ወይ ያከሳል? የትኛው ነው ነው ጥያቄ። ዶሮ ወጥ ከሆነ of course በጣም በየቀኑ የምትበላው ከሆነ ሊያወፍር ይችላል። So ዋናው point ኡ ምንድነው? የ balance ጉዳይ ነው። አሁን የምበላው ምግብ ከበድ ያለ ከሆነ ከዛ በኋላ balance አድርገህ እንትን ማድረግ መቻል አለብህ። እኔ health ላይ ብዙ ጊዜ focus ስለማድረግ ያወፍራል ለማለት ይከብዳል። I think healthy ነው ብዬ አምናለሁ። ስለጋበዝከኝና interview ስላደረከኝ በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበር። ሌሎች ፕሮግራሞች እንዲቀርቡ የምትፈልጉት ነገር ካለ እናንተም ልታደርሱ ትችላላችሁ። በዛሬው ፕሮግራማችን ዘና ፈታ እንዳላችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ደግሞ ሌሎች እንግዶችን እና ደስ ደስ የሚሉ ፕሮግራሞችን ወደ እናንተ ይዘን የምንቀርብ ይሆናል። ለዛሬ ግን እዚህ ጋር በቃን። በርናባስ ሞላ ነበርኩኝ። እንደተለመደ ሁሌ እንደምላችሁ like፣ subscribe፣ share እንድታደርጉ ጋበዝናችሁ። በሚቀጥለው ሳምንት በሌላ ፕሮግራም የምንገናኝ ይሆናል። ባላችሁበት ሰላም ሁኑ።